በዓል ሲመጣ ሴቱ ሽር ጉድ የሚለው ነገር ሳይ በነገራችን ላይ ስከፍተው አልፈሰሰም። ይሄ እንዲያፈላው ነው እሺ፣ ሌላ ነገር አይደለም።
እንዴት ናችሁ ቤተሰብ? ሰላም ናችሁ? እንኳን ለብርሃነ ትንሣኤው ዋዜማ በሰላም አደረሳችሁ። እንግዲህ የገብስና የሩዝ ጠላ ነው የምጠምቀው። ቪዲዮን እስከ መጨረሻ ድረስ ተከታተሉ፣ የትም እንዳትሄዱ። Share like ማድረጋችሁ እንዳትረሱ። ጠላ የሚወድ ግን ማነው እንደኔ? እኔ በጣም ነው የምወደው ጠላ። እዚህ ጋር ገብስ ነው ያመስኩኝ ማለት ነው። እዚህ ጋር እንግዲህ ገብሴ ነው ያመስኩኝ ያለሁትኝ። ቪዲዮ ድምጽ ነበረው ግን በጣም የኤሲው ጩኸት ስለነበረ በጣም ከባድ ነው እና በነገራችን ላይ ገብስ ስታምሱ በጣም ነው የሚጨሰው። የኔ የጠቀመኝ kitchen ኑ ውጭ ስለሆነ ነው አንደኛው kitchen እና በዚህ መልኩ ካመስኩትም በኋላ እንግዲህ ሁለቱንም ልዩነቱን እዩት፣ ሩዙንና የገብሱን ማለት ነው። በነገራችን ላይ ያረረ ይመስላል እንጂ ገብሱም አላረረም። ቆንጆ color ነው ያለው እስከ መጨረሻ። እዚህ ጋር ደግሞ ፔፕሲ እና ይሄ እንትና የገብሱ ምንድነው ብራ ምንድን ነበር የሚባለው ስሙ ጠፋብኝ። እሱን አንድ ላይ እናደርጋለን ማለት ነው። እሱ ምንድነው የምንጠቀመው እርሾ ከምናደርግ ይልቅ ይህ ስለሚጠቅም ማለት ነው። ሆድ እንዳይነፋ ይጠቅማል እና ይህን ተጠቀሙ። እኔ ብርቱካን፣ ሎሚ ምናምን ነገር አልተጠቀምኩኝም። በእርግጥ ላረግበት እችላለሁ፣ ግን እንደ ፍላጎታችሁ ነው። እኔ የተጠቀምኩት ቀረፋና ስኳር፣ ፔፕሲ እና ይሄን ቢራ የሚመስለውን የገብሱን እንትን ማለት ነው። ስሙ ስለማያዝልኝ ነው። ከዛ በመቀጠል ውሃዬን ጣድኩኝ። ከዛ ደግሞ እንግዲህ እዚህ ጋር እየፈላ ነው ማለት ነው። እንደዚህ ነው የምታዩት። ከዚህ በመቀጠል በቃ መጨረሻው ላይ ደግሞ በጣም ቀላል ነው። በአንድ ቀን ብቻ ነው ውጭ የምታደርጉት። ከዛም በኋላ ለነገ ይደርሳል። ዛሬ በዛ አዘጋጅቼዋለሁ፣ ለነገ ይደርሳል ማለት ነው። በጣም ቆንጆ ነው ጣዕሙ። ከዛ ደግሞ ያው እንደነገርኳችሁ ደጋግሜ በቀረፋ እንጨት እንትኑን ማጠን ትችላላችሁ ባላችሁ ማለት ነው። እዚህ ጋር
ይሄንን ይኸውላችሁ እዚህ ጋር ማለት ነው እንግዲህ በነገራችን ላይ ምን እንዳልነገርኳችሁ ልንገራችሁ። ቀረፋ አለበት። ቀረፋ ባላችሁን ማጠንኛ ከተቸገራችሁ በቀረፋ ማጠን ትችላላችሁ። ሲከፈት ሽታው እንዴት ደስ እንደሚል ማለት ነው። እዚህ ጋር በዚህ መልኩ እንደዚህ እያጠለልኩትኝ ነው። ከዛ በተረፈ የምታደርጉት ይህንን ምንድን ነው፣ ቀዝቅዟል፣ በርዷል። እጄ ይሄው ካፋዝ ለብሻለሁ። ይህን እንደዚህ ታደርጉታላችሁ ማለት ነው። እንደዚህ ታደርጉታላችሁ። ይሄ ምንድን ነው ያው ወፍራም እንዲሆን ማለት ነው። ከዛ እንደዚህ ታደርጋችሁ አያችሁታ። ይሄንኛው ቪዲዮ የምቀርጽላችሁ በዚህ በዋና ቻናል በምሰራበት ስልክ ነው። ጥራት ይኖራል ትንሽ ብዬ አስባለሁ። ያንኛው ግን በእጅ በሚይዘው ስልክ ነው የቀረጽኩትኝ። እንግዲህ ይኸውላችሁ እዚህ ጋር ይሄንን ነው አጥኜ እንደውም የተረፈውን እዚህ ሲጨመር የጨመርኩት። ስለዚህ አሁን ይሄንን እዚህ ጋር መልሼ ጨምረውና ለአንድ ቀን ብቻ ነው የምታደርጉት። እዛ ጋር ፔፕሲ እና ይሄ የገብስ እንትን አለ ቢራ የሚመስለው ማለት ነው። እሱን እጨምርበታለሁ። እሱ የምናደርገው ምንድን ነው እንዲያፈላው ነው። ያው እርሾ ከምናደርግ እርሾ ብዙ ጊዜ ሆዳችንን ይነፋዋል። ስለዚህ ከዛ ይሄ ይሻላል ማለት ነው። ነገራችን ላይ እጄን ደከመኝ። አይ ሙያ ሙያ ብለህ ዝም እኮ ነው። ውይ የኔ ባል እኔ ነባዬን አድርሱለት እንግዲህ ለነባዬ ማለት ነው። ለነባዬ ነው የጠመኩለት። ሰምታችኋል። ሙዬ ያው ስላልጠመቀች እኔ ጠምቄለታለሁ። ስለዚህ ሙያ ብሎ ዝም እንዳስኒ ዋና አለ ትላላችሁ። በዓል ሲመጣ ሴቱ ሽር ጉድ የሚለው ነገር ሳይ ይኸውን ተቀቅሏል፣ ታምሷል፣ ተቀቅሏል። ምንም እንትን የሚለው ነገር የለም ማለት ነው። ከዛ አሁን ይህንን አጠነፈዋለሁ። የሚሆን ምንድነው ወፈር ይላል ማለት ነው። ስትሉት ከለሩ ራሱ በጣም ነው። በመጨረሻም እንግዲህ ጠላዬ ማለት ነው። ይሄ በነገራችን ላይ ማመሰያ ንጹህ ነው። ይሄ ወጥ ምናምን የምሰራበት አይደለም። ወፍራም ጠላ ነው። ከዛ ትላላችሁ ሽታውን ደስ ያለ ነገር ማጥንቱ ነው። የእንትኑ ማጥንት የለም ምንድነው ስሙ? የቀረፋው ማለት ነው። ይሄንን እሳት ላይ ያቀጣጠልኩትኝና አጠንኩት ማለት ነው። እና በእውነት በቃ ጠላ ጠላ ነው የሚለው። አሁን ፔፕሲን ከፍቼ ፔፕሲያችን ያፈላል ማለት ነው። ስኳር ጨምሬ ያለው ስኳር እንደፈለጋችሁት ነው። ብዙ ባይጣፍጥ ይመረጣል።
በነገራችን ላይ ስከፍተው አልፈሰሰም። ይሄ እንዲያፈላው ነው እሺ፣ ሌላ ነገር አይደለም። ይሄ እንግዲህ የሚያሰክር ምናምን ነገር አይደለም፣ ይታወቃል። አንደኛ ሽታው ቆንጆ እንዲሆንና ጣዕሙ ቆንጆ እንዲሆን ይሄንን እኔ በነገራችን ላይ በራሴ ነው ያደረኩትኝ። ብዙ ጊዜ ግን ፔፕሲ ቢሆን እንትን ይላሉ፣ ግን ይሄም አሪፍ ነው፣ ከገብስ ነው የሚሰራው ብዬ ስለማስብ ሞክሬዋለሁ ማለት ነው። እንግዲህ ሙያ መልክ ስጠኝ እንጂ ሙያ ከጎረቤት የተባለውን ነገር እንድተገብሩ። እንግዲህ ዛሬ የምሰራው ቅዳሜ ሽሁር ነው፣ ስሁር ቅዳሜ ስሁር ነው። የሚጠጣው ደግሞ ነገ ነው። ለአንድ ቀን ብቻ ነው የምናስቀምጠው ማለት ነው ውጭ ላይ። እናቴን እዩት። በቃ አሁን ነገ ይፈላል። ወይኔ ጉዴ፣ አብረን እንጠጣለን። እንግዲህ መልካም በዓል ይሁንላችሁ። እንግዲህ ከወደዳችሁ share፣ like ማድረጋችሁንም እንዳትረሱ። የጨመርኩትን እነዚህ ናቸው። ስኳር ጨምሬያለሁኝ። ስኳር እንደ ፍላጎታችሁ ነው። ባይጣፍጥ ይመረጣል። በጣም ስኳር ባይኖርበት የተመረጠ ነው የሚሆነው ማለት ነው። ይህንን ይመስላል። ምን ትላላችሁ? ጠላችን በዚህ መልኩ አልቋል።